የቻናል ቤተሰቦች፣ ዛሬ ደግሞ የመጣሁት ከጤና ጋር በተያያዘ ያሉ ነገሮች ነው። ብዙ ጊዜ ማንኛውም ሰው ቢሆን የደም ማነስ ያጋጥመዋል። የአይነት ሁኔታ ነው። እነዚያ የደም ማነስ ምልክቶችና ቤት ውስጥ እንዴት ሕክምና treat መደረግ ይችላሉ የሚሉትን ነገሮች አንዳንድ ቪዲዮ ይዤላችሁ ቀርቤያለሁ። ይህ ቪዲዮ ዝም ብሎ የሚሰራ ቪዲዮ አይደለም። ስንት ታቅዶበት ቪዲዮ ስለሆነ በደንብ ትኩረት ሰጥታችሁ እንድታዩ ትፈልጋለሁ። ምልክቶቹ፣ የደም ማነስ ችግር ምልክቶቹ እንደ በሽታው መንስኤ ይለያያል። ከተለመዱ ምልክቶች መካከል ድካም፣ ግራጫ ቆዳ፣ ቀዝቃዛ እጆችና እግሮች፣ ድብታ፣ በሽታ የመከላከል አቅም መቀነስ፣ የትንፋሽ ማጠር የመሳሰሉት ናቸው። እንግዲህ እነዚህ ትንፋሽ ቁርጥ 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 ማለት የምን ምልክት ሊሆን ይችላል? የደም ማነስ ምልክት ሊሆን ይችላል። የቤት ውስጥ ሕክምናዎች፣ አንደኛ ቀይ ስር በጥሬ እንደ ሰላጣ እርጎ መብላት ወይም ከካሮት ወይም ከ apple ጋር ቀላቅሎ ጁስ አርጎ መጠጣት። እርግጥ እርጎ የማይወዱ ሰዎች ይኖራሉ። ግን እንግዲህ ደም ማነስ የሚኖርባችሁ ከሆነ መጠቀም አለባችሁ። ብዙ ሰዎች አንዳንድ ጊዜ የወተት ተዋጽኦ አንዳንድ ሰዎች የማይወዱ ሊኖሩ ይችላሉ። ግን ከዚህ አንፃር ለጤና ጠቃሚ ስለሆነ መጠቀሙ መልካም ነው የሚል ግምት አለኝ። ሁለተኛው ነገር ደግሞ apple በቀን ከ2 እስከ 3 apple መብላት፣ ያው ይሄም ጥሩ ነገር ነው፣ ግን ሲገኝ ነው፣ ይገኛል የሚል ግምት ብዙ ባይኖረኝም ሲገኝ በተቻለ መጠን እነዚህን treat ማድረግ ነው። ሶስተኛው የእንግሊዝ ጨው ነው። የእንግሊዝ ጨው ባለበት ሞቅ ያለ ውሃ ገላን መታጠብ ወይም እግርን መዘፍዘፍ ይላል። ይሄኛውን ተውት። እኔም ብዙ እንትን ይገኛል ብዬ አላስብም። አራተኛው የቲማቲም ጭማቂ አዘውትሮ መጠጣት። እንግዲህ ቲማቲም ምግብ ላይ ነው ብዙ ጊዜ የምንጠቀመው። እስቲ እንግዲህ የሚሆን ከሆነ ሞክሩት። ሌላኛው አምስት ሮማን፣ አንድ ኩባያ የሮማን ጁስ በአንድ አራተኛ የቀረፋ ዱቄት እና 2 የሻይ ማንኪያ ማር ጨምሮ ከቁርስ ጋር በየቀኑ መጠጣት። ሮማን ምን ማለት እንደሆነ አላውቅም፣ ብቻ ካገኛችሁ ተጠቀሙት። ስድስት ጉበት፣ እርጎና ሮማን፣ እንቁላል፣ አሳ፣ ጥራጥሬዎች፣ አትክልቶች፣ apple፣ ሙዝ መብላት የተሻለ ለውጥ ያመጣል። ያው እነዚህም እንግዲህ የሚገኙባቸው ቦታዎች ላይ ሄዶ መጠቀም ነው። እነዚህ ማድረግ የሚቻል ከሆነ ደም ማነስን መከላከል ይቻላል። ሌላኛው ነገር ደግሞ ምንድነው? በተቻለ መጠን ደግሞ ፈሳሽ መውሰድ፣ ቤት ውስጥ የሚዘጋጁትም ቀለል ያሉ ነገሮች ፈሳሽ መውሰድን፣ አለፍ ሲል ደግሞ እነዚህ በጣም ችግሮች የሚኖርብን ከሆነ ደግሞ treat ማድረግ ወደ ሕክምና መሄድ ነው። በተቻለ መጠን ግን የማዞር ስሜት ሲሰማን ውሃ መጠጣት ብንችል የተሻለ ጥሩ ነው። በቀን ከ1 ሊትር እስከ 2 ሊትር ብንጠጣ ጥሩ ነው። እንግዲህ የጤና ጨረፍ ያለ የጤና ቅምሻን ፕሮግራም ይዤ እቀርባለሁ። አሁንም እንግዲህ ዝግጅቶቼ በየጊዜው እያዘጋጀሁ እያዳረስኩ እያዳረስኩ ሁሉንም ጨረፍ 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 እያደረኩ እሄዳለሁ። እንደነገርኳችሁ ቪዲዮ አሁንም ለመርዘም ትንሽ ሳምንታት ነው የሚቀረው። ቪዲዮውን እያራዘምኩት እሄዳለሁ። በመሀል በመሀል እንግዲህ አንዳንድ ነገሮች ስለማዘጋጅ እጠፋለሁ። ስለዚህ ይሄን ቪዲዮ ጠፋ ስል ቪዲዮ ሊቀንስ ስለሚችል በተቻለ መጠን እንግዲህ ስመጣ ስመጣ ጥሩ እንድታዩልኝ ከወዲሁ አሳስባለሁ። የዛሬ መልእክቴ ይህን ይመስል ነበረ።